የመናኸሪያ አገልግሎቶችን በማሻሻል ለሕብረተሰቡ ምቹ የሆነ የትራንስፖርት አገልግሎት ለመስጠት የተለያዩ ማሻሻያዎች እየተደረጉ ይገኛል። ከዚህ ውስጥ አንዱ የ e-ticketing አገልግሎት ሲሆን፣ አገልግሎቱ በወልቂጤ መናኸሪያም ከተጀመረ በኋላ ጥሩ ለውጦች መምጣታቸው ተገልጿል።
ቀደም ሲል መናኸሪያው ላይ ብዙ ችግሮች ነበሩበት። ህገወጥ ደላላዎች፣ የተለያዩ ነገሮች በዚህ መናኸሪያ ላይ ነበረ በጣም ማለት ነው። አሁን የ ticketing አገልግሎት ከጀመርም በኋላ ያው መናኸሪያው በደንብ የተስተካከለበት ሁኔታ ነው ያለው ማለት ነው። በቲኬት ነው አገልግሎት የምንሰጠው፣ እኛም በታሪፉ ነው የምንጭነው።
የተሻለ advantage ያለው ብዬ አስባለሁ። ምክንያቱም በቲኬት የምትቆርጠው ነገር አንደኛ ህጋዊ ትሆናለህ፣ ሁለተኛው ቦታን ታውቀዋለህ፣ ወንበርን ታውቀዋለህ፣ ተጠቃሚነትም የተሻለ ይሆናል። መንገድ ላይ አትጉላላም። አንዴ ትኬት ከያዝክ በዛ ትኬት ስለምትሳፈር መንገድ ላይ አትጉላላም። ስለዚህ ትኬት መቆረጡ አሪፍ ነው ብዬ ነው የማምነው።
በመናኸሪያዎች ውስጥ የተጀመረውን የ e-ticketing አገልግሎት እንደ ማዕከላዊ ኢትዮጵያ ክልል እስከ ወረዳ መናኸሪያዎች ድረስ ለማስጀመር እየተሰራ እንደሚገኝ ሲገለጽ፣ አገልግሎቱ የተሳፋሪዎችን እንግልት እየቀነሰ መሆኑም ተገልጿል።
የ e-ticketing አገልግሎት አልነበረም በመናኸሪያዎቻችን ማለት ነው። በአሁኑ ሰዓት 10 መናኸሪያዎች ላይ ጀምረናል። በክልላችን 7 ማዕከላት ነው ያሉት። በሰባቱም ማዕከላት ጀምረናል። ሌሎች ደግሞ የልዩ ወረዳ መናኸሪያዎችም አሉ፣ እነዛ ላይ ጀምረናል። እሱ ብቻ አይደለም፣ አሁን አሁን ወደ ወረዳዎች መናኸሪያዎች ጭምር እየተስፋፋ ያለበት ሁኔታ ነው ያለው። የ e-ticketing አገልግሎት በመኖሩ መናኸሪያ ውስጥ የሚከፈለውን ከታሪፍ በላይ ማስከፈልን ማስቀረት ችለናል።
Ticketing ከተጀመረ በኋላ ቢያንስ የማህበረሰቡ እንግልት ቀንሷል። እንደዚሁ ደግሞ ከገንዘብ መበዝበዝ ድኗል። ያላስፈላጊ ወጪ ከማውጣት ድኗል። እንደዚሁ ደግሞ በደላላ ያላስፈላጊ መንከራተት የሚፈጥርበት የነበረ ነገር ምቹ ያለ ደላላ በአግባቡ ከስምሪት ሰራተኞች ጋር እንዲንቀሳቀስ መልካም ነገር የፈጠረ ድባብ ነው የፈጠረ።
ምንም እንኳን በመናኸሪያዎች ውስጥ አገልግሎቱ ተሻሽሏል፣ ተሳፋሪዎችም በታሪፍ ብቻ እንዲከፍሉ ማድረግ ተችሏል ቢባልም፣ አሽከርካሪዎች ግን ከመናኸሪያ ከወጡ በኋላ ተጨማሪ ክፍያ እንደሚጠይቁ ባደረግነው ማጣራት ለማወቅ ችለናል። ይህ ችግር እንዳለ የሚያውቀው ክልሉም ችግሩን ለመፍታት በትኬቱ ላይ ስልክ ቁጥሮችን ማስቀመጡንና ነፃ የስልክ መስመር በማዘጋጀትም ከህብረተሰቡ በሚደርሱ ጥቆማዎች እርምጃዎችን እየወሰደ እንደሚገኝ አስታውቋል።
እኛ እዚህ ግቢ ውስጥ በደንብ እንቆጣጠራለን። አንደኛ ለተሳፋሪው ግንዛቤ እንሰጣለን። ገንዘብ እንዳትጨምሩ፣ ቲኬት የያዘ ሰው እነዚህ ነገሮች ፈትሸን እናስወጣለን። ካጠገብ ዶሮ ገንዘብ ጨምሩ የሚል lobby የሚያደርግ አካል እንዳይኖር ክትትል፣ ቁጥጥር እናደርጋለን። ዋናው አሁን የተቸገርንበት ሚዲያውም እንዲያግዘን የምንፈልገው ነገር ከወጣ ከዚህ ከከተማ ውጪ
ማህበረሰቡ የትም ሆኖ በትራንስፖርት አገልግሎቱ ላይ የገጠመውን እንግልት፣ የገጠመውን የአገልግሎት አሰጣጥ ማነቆ ለእኛ እንዲያሳውቅልን 8934 ነጻ የስልክ መስመር በቢሮአችን አለ ማለት ነው። ይሄ ከ12 ሰዓት እስከ 12 ሰዓት ነው የሚሰራው። በፈረቃ የሚሰሩ፣ እዛ ላይ ተተክሎ የሚሰሩ ባለሙያዎችን መድበን አሁን ከየቦታው ቅሬታ እንሰማለን ማለት ነው። እዛ ላይ የተቀመጡ ባለሙያዎች ወዲያው ለመዋቅሩ ይደውላሉ። እዛ ስምሪት ላይ ላለው ለትራፊክ ፖሊስ አሊያም ደግሞ ለመንገድ ደህንነት ተቆጣጣሪ መረጃ የሚሰጡበትና ወዲያው ችግሩ የሚፈታበት ሁኔታ ነው ያለው።
በወልቂጤ መናኸሪያ ቅኝት እያደረግን በነበርንበት ሰዓት ወደ አዲስ አበባ የሚሄዱ መኪኖች ግቢው ውስጥ አለመኖራቸውንና ተሳፋሪዎችም እየተጉላሉ እንደነበር መታዘብ ችለናል።
ማንኛውም ተሳፋሪ ለመገልገል መጣን። ከመጣንበት ሰዓት ጀምሮ ቢሮም ስንሄድ አጥጋቢ መልስ አይሰጡን። ሁለት ቲኬት ይቆርጡና ቲኬት ሞላ ይሉናል። ምንድን ነው ብለን በምንጠይቃቸው ሰዓት ውጭ ላይ ሰው አላቸው፣ ህጻናት ይዘዋሉ። እኛ ግን እነዛን ሰዎች አናያቸውም። መኪኖቹ ደግሞ ለምን አይመጡም ብለን ስንጠይቅ ውጭ ውጭ አሁን ርቀት ስትሄድ ሚጭን መኪና አለ። ታሪፉን ፈርቶ ቲኬቱን ፈርቶ ነው።
ከሰዓት 5 ሰዓት ላይ ቆም ነው፣ እስካሁን መኪና ልናገኝ አልቻልንም። እና ምንድን ነው ስንላቸው ስምሪቱ የሚያሰማራው ስጠይቀው ጊዜ መኪናዎቹ እኛ የምናውቀው ነገር የለም፣ ጠዋት ብዙ ሰው ነበር ጭኖ ወጥቷል፣ አሁን ሊመጣም ላይመጣም ይችላል ብለውኛል።
ችግሩ ከፍተኛ የሆነ የሕዝብ ፍሰት በመኖሩ የተፈጠረ መሆኑን የገለጸው የከተማው መንገድ ትራንስፖርት ጽሕፈት ቤት እንዲህ ያሉ ችግሮች በዓላት በሚኖሩበት ወቅት በተለየ ሁኔታ እንደሚፈጠር ገልጸው ችግሮቹን ለመፍታትም ተጨማሪ መኪኖችን እንደሚመድቡ ገልጸዋል።
በተለይ በመርሃ ግብር እኛ የማይገቡ መኪኖች የለንም። በመርሃ ግብር የዛሬ ቀን በመርሃ ግብር የተመደቡ መኪኖች አሉ። ይገባሉ፣ ጭነው ይወጣሉ። ይገባሉ፣ ጭነው ይወጣሉ። የሰው ፍሰት ስለበዛ እንጂ ሌላ የተፈጠረ ችግር ኖሮ ወይም ህገወጥ ነገር ኖሮ አይደለም። ግን መፍትሄ ብዙ ጊዜ የምናመጣው እንደዚህ ሌላ መስመር ለምሳሌ አሁን አዲስ አበባ መስመር ሰው ከበዛ ሌላ መስመር ያሉ መኪናዎች አስገድደን ማህበረሰቡ ተጠቃሚ እንዲደረግ የምናደርግበት መንገድ አለ ብዙ ጊዜ።
በአጠቃላይ የትራንስፖርት አገልግሎቱ ጤናማ እንዲሆን የተለያዩ የቁጥጥር ስራዎች እንደሚሰሩም የተገለጸ ሲሆን፣ ሙያቸውን የማያከብሩና ስራቸውን በአግባቡ የማይሰሩ የትራፊክ ፖሊሶችም ላይ እርምጃ እየተወሰደ እንደሚገኝም ተገልጿል።
በጣም በስነ ምግባራቸው የተመሰገኑ፣ ሌት ተቀን የሚሰሩ፣ ሕግና መመሪያን ተከትለው የሚሰሩ የትራፊክ ፖሊሶች እንዳሉ ሁሉ እንደ አጋጣሚ ሆኖ ቁጥራቸው በጣም ትንሽ ነው በዚህ መልኩ የሚሰሩት። ነገር ግን የህገወጥነት ተባባሪ የሆኑ የኛ የትራፊክ ፖሊሶች ጭምር ያሉበት ነው። እነዛ ላይም እርምጃ እየወሰድን የምንሄድበት ነው። በዚህ ዓመት በርካታ የትራፊክ ፖሊሶች ላይ እርምጃ ወስደናል።